Privilege ነው። ሌሎችም ቅዱሳን አሉት በፊቱ፣ ግን እኛን ደግሞ ዛሬ ለየት አድርጎ ለብቻችን እንደሰጠን ትዝ ይበለን። የእግዚአብሔር ስም ብሩክ ይሁን። እና ዛሬ ማታ ወደምናጠናው የእግዚአብሔር ቃል ክፍል ለመግባት እንደተለመደው የጸሎት ጥቅስ አለን የምናነበው እና ይሄ የጸሎት ጥቅስ የሚገኘው በዮሐንስ ወንጌል ምዕራፍ 7 ላይ ነው። ምዕራፍ 7 ላይ ነው። ሁሉንም አይደለም የምናነበው፣ ትንሽ ክፍል ነው የማነበው ከላዩ ላይ ወስጄና መጽሐፍ ከያዛችሁ ተከታተሉኝ። ምዕራፍ 7 ከዮሐንስ ወንጌል ላይ እንዲህ ይላል። ቁጥር 1 እና 2 በጌታ በኢየሱስ ስም አነበዋለሁ። ከዚህ በኋላ ኢየሱስ አይሁድ ሊገድሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። ቁጥር 2 የአይሁድም የዳስ በዓል ቀርቦ ነበር። ቁጥር 8 እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም። ይህን አላቸውና በገሊላ ቀረ። ቁጥር 10 ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዛን ጊዜ እርሱ ደግሞ በግልጽ ሳይሆን ተሰውሮ ወጣ። ቁጥር 14 አሁንም በበዓሉ እኩሌታ ኢየሱስ ወደ መቅደስ ወጥቶ ያስተምር ነበር። አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር። ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር። ምንድን ነው ያስደነቃቸው? ጌታ ኢየሱስ መጽሐፍ ሳያውቅ ስለሚናገረው ነገር ነው የገረማቸው፣ ያስደነቃቸው። ተደነቀ ሲባል አንድ ሰው ከመገረም አልፎ እንደው በቃ የመጨረሻው በሰው ነፍስ እርካታ ሊሰጥ የሚችል ጠልቆ የሚገባ ነገር ማለት ነው። አድናቆት ማለት አድናቆት ከዛ በላይ መግለጫ ያለ አይመስለኝም በቋንቋ። እና የተደነቁት ለምንድን ነበር ብለን ስንጠይቅ መጽሐፍ የሚተረትረውና የሚናገረው ሳይማር በመሆኑ ነው። አይገርማችሁም? ሳይማር መጽሐፍ ስለሚናገር ነበር። እንጸልያለን። ቅዱስ አባት እግዚአብሔር በዚህ ማታ በጌታ በኢየሱስ ስም ስለሰጠህን እድል ፈንታ እናመሰግንሃለን። ከሌሎች የበለጥን የተሻልን የቀረብን ሆነን አይደለም። ያንተ ፈቃድ ሆነና አሰራርህ እንዲሆነና እኛ በፊት ተገኘን። ስለ ቅዱስ ቃል ልንሰማ እድል ፈንታ ሰጠህን። ሊያጠበን ጊዜያችንን ሊይዝብን የሚችል ብዙ ምክንያት ነበር ከበስተኋላ፣ ግን አንተ ፈቀድክና አሁን ካንተ ጋራ በዙፋን ፊት እንድንኮለኮል አደረግ። ክብር ላንተ ይሁን። የምንሰማው ቃል መሬት አይወድቅም፣ ያንተ ስለሆነ ውስጣችን ይግባ፣ ይዝለቅ፣ ይስራን፣ ያብጀን፣ ቀሪ ሀብታችን ይሁንልን፣ ምናሰላስለው ይሁንልን። ለሙሴ እንዳልከው ለትውልድ እንዲያሰላስል ድገመው፣ ደጋግመው፣ በእጅ ላይ ሰረው፣ ጉበን ላይ ለጥፈው፣ በርህ ላይ ለጥፈው እንዳለው እንደዛ ይሁንልን። ማሰላሰል ይሁንልን። ስናሰላስል አንተን ነው የምናስበውና ስምህ ይባረክ። በዚህ ሰዓት ዲያብሎስ ከሰራዊት ጋር አጠገባችን እንዳትመጣ በጌታ በኢየሱስ ስም እንገስጽሃለን። ስራህን እናስፈርስሃለን። ከእጅህ ላይ እናስጥልሃለን። ባዶ እናስቀርሃለን። ጌታ ይገስጽህ፣ ራቅ፣ ጥፋ። ኢየሱስ ክርስቶስ ጌታ ነው ለዘላለም። እናመሰግንሃለን ስለሰማህን። የቃሉ ባለቤት መንፈስ ቅዱስ አንተ ግለጥልን። የማንም ዕውቀትና ችሎታ የሚገልጠው አይደለም። ሰማያዊ ቃል ያንተ ነው። እንደወደድክ በሸክላ ውስጥ አልፈህ ትናገራለህና አድርገው። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን። ወገኖች በዚህ ማታ የምናስበው ይሄ ገላጭ የሆነ ቃል አሁን ያነበብነው ምርኩዝ ይሁነንና እሱን ይዘን እናሰላስላለን። በዚህ ማታ ይሄንን ነው እግዚአብሔር ለኔ የተናገረኝና ውስጤ ያለው ምንድነው? መጽሐፍት ሳውቅ እንዴት ይናገራል? ሳይማር ትምህርት ቤት ሳይገባ ብለው ነው አይሁድ የተናገሩት። አይሁድ ባገኙት ቦታ ሁሉ ጌታ ኢየሱስን ይፋለሙት እኮ ነበረ። አንዳንዶችም ለመምታት ተጋብዘዋል ነበር። ከመሃላቸው ሹልክ ብሎ ሄደ የሚልም ቃል አለ እንጂ ሊደበድቡ ገደል ላይ ሊወረውሩ ሁሉ ፈልገው ነበር። ስድብማ የት ተብሎ እስከ ጠገቡ ድረስ ነበር የሚሰድቡት። አንተ ጋኔን አለብህ እስከሚሉት ድረስ የሚያዋርድ ቃል ይጠቀሙ ነበር። የዛች የማርያም ልጅ የዮሴፍ የጠራቢው ልጅ አናቅህምና ነው ከገሊላ ከዛ አካባቢ የመጣ ደሞ አንተ ብሎ እግዚአብሔር ይሉት ነበር። በዘመናችን እኛ እንደምንለው ሰዎች ሲሉ በጆሮአችን ሽው እያለ ሲያልፍ እንደምንሰማው ይሉት ነበር። ያልተባለው ነገር የለም። ግን መልስ አልሰጥም ጌታ ኢየሱስ። ግን የሰዎች ጥያቄ የሚገርም ነው። ይሄ ጥያቄ የኛስ ቢሆን፣ ድንገት የኛስ ቢሆን፣ እስቲ ተመልሳችሁ ወደኋላ አስቡ ከኔ ጋራ ወገኖቼ። ሰዎች የተደነቁት ሳይማር መጽሐፍትን እንዴት ያውቃል፣ እንዴት ሊያውቅ ቻለ ብለው ነው አብሰልስሏቸው፣ ገርሟቸው፣ ደንቋቸው የተናገሩት ይሄንን ቃል ነው። እስቲ አንድ ጥያቄ ልጠይቃችሁ ራሴን ጨምሬ። እግዚአብሔር ትምህርት ቤት መግባት አለበት? እንደኛ ትምህርት ለማግኘት እግዚአብሔር ትምህርት ቤት መግባት አለበት? ያውም ደግሞ ሰው በሰራው ትምህርት ቤት፣ የአይሁድ ትምህርት ቤት እኮ ነበር። እነ ገማልያል የሚመሩት law school እኮ ነበር። የፍልስፍና ትምህርት ቤት ነበር። ነቢያት ያቋቋሟቸው የቴዎሎጂ ትምህርት ቤቶች ነበሩ። ብዙ ነገሮች ነበሩ። እዛ መግባት ነበረበት ጌታ ኢየሱስ። ጌታ ኢየሱስ እኮ ከሰማይ የመጣ ስጋ የለበሰ እግዚአብሔር ነው። ግን እሱን አሁን ሰዎች እየፈተኑ ናቸው። ምን እያሉ? ሳትማር ትምህርት ቤት ሳትገባ formal education ሳታገኝ እንዴት መጽሐፍትን ተርትረህ ትናገራለህ? እንዴት ቢሆን ነው? እንዴት ሊሆን አይችልም በዓይናችን ፊት ብለው ነው እየተብሰለሰሉ የጠየቁት። ሳይማር መጽሐፍትን እንዴት ሊያውቅ ቻለ ብለው ነው የተናገሩት። ይሄ ጥያቄ ለኛስ ቢሆን ፊደላትን እና ቃላትን ማወቅ የሂሳብ ስሌት መስራት ነበረበት ጌታ ኢየሱስ ክርስቶስ ትምህርት ቤት ገብቶ ነበር? ታዲያ ለምንድን ነው አይሁዶች ጌታ ኢየሱስን ሳይማር መጽሐፍትን እንዴት ያውቃል ያሉት? ልክ መግባት አለበት ትምህርት ቤት ማለት እኮ ነው። ደብተር መያዝ አለበት ማለት ነው። መጽሐፍ መያዝ አለበት ማለት ነው። እነሱ የሚያነቡትን መጽሐፍ እኮ መቅደሳቸው ውስጥ እና ምኩራባቸው ውስጥ እየገባ እያቀረቡለት ያነብ ነበረ። ያልጻፈው መጽሐፍ ሲያዩት ያልጻፈው መጽሐፍ ትምህርት ቤት ገብቶ ያልጻፈውን ፊደል ያልቆጠረበትን መጽሐፍ አንብቦላቸው በክብር ለአቅራቢው ሰጥቶ ሄዶ የሚቀመጥ ስነ ስርዓት ጠብቆ የሚያደርግ አምላክ ነበር ጌታ ኢየሱስ ክርስቶስ። ግን ጥያቄው አላለቀም። እንዴት መጽሐፍትን ሳይማር ያውቃል? ሊያውቅ እንዴት ይችላል? የመጽሐፍትን ጥልቀት ተርትሮ ሊተረጉም እንዴት ይችላል የሚለው ነበር የነሱ ጥያቄ። ወገኖቼ ይሄ ጥያቄ እኛም ጋር ሊመጣ እኮ ይችላል። እኛ ጋር ባይመጣ ደግሞ እግዚአብሔር ይመስገን ግድ የለም። ሌሎች ሰዎች ያሁኑ ትውልድ ጋር አይመጣም? ሊመጣ እኮ ይችላል። ቢመጣስ መብታቸው አይደለም ሊሉት ይችላሉ። ምን ይከለክላቸዋል? ጌታችን ኢየሱስ ክርስቶስ ራሱ ማቴዎስ 22 ላይ ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ብሎ መለሰላቸው። ለአይሁድ ሊቃውንት፣ ለአዋቂዎቹ ሰዎች መጽሐፍትንና የእግዚአብሔርን ኃይል አታውቁትም፣ ስለማታውቁት ስህተት ውስጥ ትገባላችሁ ብሎ መለሰላቸው እኮ። እኛ ጋር ችግር የለም። በዘመናችን ዛሬ ሰዎች አንድ ጥቅስ ግንጥል አድርገው ይዘው የፈለጋቸውን ነገር እያደረጉ ንግድ የሚነግዱበት እስከ መሆን የደረሰበት ምዕራፍ ውስጥ እኮ ገብተናል። መጽሐፍት አውቀናል ብለው መጽሐፍትን አውቀናል ብለው እንደፈለጋቸው እየተረጎሙና እያደረጉ ሰውን ሁሉ እያጋበሱ እያዙ እየሄዱ ናቸው በዓይናችን ፊት። ደግሞ ዘመኑ በጣም ቀርቧልና ሰው እንደ ልብ ይታያልና ይሰማልና የትም የዓለም ክፍል የሚደረግ ነገር አጠገባችን ይመጣል ሳንወደውም። ስለዚህ ጌታ ኢየሱስ ምን አለ? መጽሐፍትንና የእግዚአብሔርን ቃል አታውቁምና ትስታላችሁ። እንዴ ይሄንን ያሉ ሰዎች እግዚአብሔርን ራሱን አዋቂና የእውቀት ምንጭ መሆኑን እንዴት ዘነጉት? አዋቂ መሆኑን እግዚአብሔር ደግሞ እውቀት የሚባለው ራሱ ቋንቋው ምንነቱ የሚመጣው ከሱ መንጭቶ እንደሆነ እንዴት መረዳት ተሳናቸው ሰዎች? ሳይማር መጽሐፍትን እንዴት ቻለ የሚሉ የአይሁድ ሊቃውንት በዘመናችን ደግሞ ሌሎች እንደሚያደርጉት አሁን እያየነው እንዳየነው እነሱ ቶራ በሚሉት ሙሴ በጻፈላቸው በአምስቱ መጽሐፍ ላይ ስለ እግዚአብሔር እጅግ ብዙ ነገር እኮ ነው የተናገራቸው። ከግብጽ ሀገር ካወጣቸው ጊዜ ጀምሮ እስካደረገላቸው ለአባቶቻቸው ተናግሮ ጽፏል እኮ ሙሴ። እና እግዚአብሔር አዋቂና የእውቀት ምንጭ መሆኑን እንዴት አላወቁትም ሊቃውንቱ? ዘጸአት 31:18 ላይ ብትሄዱ እግዚአብሔርም ከሙሴ ጋር የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው የሚል ቃል እናገኛለን። ዘጸአት 31:18 ላይ እግዚአብሔር በጣቱ የጻፈውን ለሙሴ ሰጥቶት ሁለት ገበቴዎች የምስክሩ ቃሎች የተጻፉባቸውን ግራና ቀኝ በእጁ ይዞ እንዲወርድ ሰጠው ይላል እኮ። የእግዚአብሔር ጣት የጻፈባቸውን እግዚአብሔር ትምህርት ቤት ገብቶ ነው ፊደል የቆጠረው? እንዴት ሊጽፍ ቻለ? የእውቀት አባት፣ የእውቀት ጌታ፣ የእውቀት ምንጭ፣ የእውቀት መገኛ እሱ ካልሆነ እንዴት ሊጽፍ ቻለ? እንደ ሰው formal ትምህርት ቤት ገብቶ ሰው እያየው፣ ጎረቤት እያየው፣ መንገድ ላይ ሰው እያየው እየመሰከረ ይሄ ተማሪ ነው እዛ ገብቶ አይተነዋል ያልተባለው እግዚአብሔር ለሙሴ እንዴት ጽፎ ሰጠው በጣቱ? መጽሐፍ ቅዱስ በግልጽ ነው የሚናገረው። በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለት የምስክር ጽላቶች ሰጠው ብሎ ይናገራል። እንደገና እዛው ዘጸአት 32 ላይ ሄዳችሁ ብትቀጥሉ ንባቡን ሙሴም ጽላቶቹን ይዞ ከተራራው ወረደ ይላል። ተጽፎ የተሰጠው ተራራው ጋር ሄዶ ለብቻው ራሱ ተወስዶ እዛ እሱ ጋር 40 ቀን 40 ሌሊት ምግብ ውሃ ሳይጠጣ ሳይበላ ቆይቶ በነበረበት ጊዜ በተራራው ላይ ነው እግዚአብሔር ጽፎ በጣቱ የሰጠው። እሱ እግዚአብሔር በጣቱ ጽፎ ነው የሚለው። የእግዚአብሔር ጣት the finger of God ነው የሚለው። የእግዚአብሔር ጣት የጻፋቸውን ሰጥቶት ነው የመጣው ነው የሚለው። ለዚህ ይመስለኛል ጌታችን ኢየሱስ ከሙታን ከተነሳ በኋላ ሉቃስ 4 ላይ እንደምናነባው መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው የሚለው። ልብ አድርጉ። ከሙታን ከተነሳ በኋላ እኮ ነው ያን ሁሉ ዘመን ሲያሰለጥናቸው ከ3 ዓመት በላይ ሲያሰለጥናቸው የቆዩትን ደቀ መዛሙርት ራሳቸውን አደራ የተቀበሉትን ቤተክርስቲያን እላያቸው ላይ የተመሰረተባቸውን እነሱን መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ዋና ነገር ስለሆነ ያልተማረው ኢየሱስ፣ ፊደል ያልቆጠረው ኢየሱስ፣ የሂሳብ ስሌት calculate ያላረገው ኢየሱስ አእምሯቸውን ከፈተላቸው። ምን እንዲያደርጉ? ያንን መጽሐፍ የሚያነቡትን እንዲያውቁት፣ እንዲረዱት፣ ውስጡ ያለው content ኡ ምን እንደሚል እንዲበሉት ከፈተላቸው ይላል። አልፏቸው እንደሄደ ታያላችሁ። የአይሁድ ሊቃውንት ወደኋላ እንደቀረ አድርገው ቆጥረውታል። እሱ ግን አልፏቸው ሄዷል፣ መለኮት መሆኑን ስላላወቁት። ስለዚህ ዛሬ ማታ መጽሐፍና ጸሐፊ የሚመለከት ነገር ባጭሩ እንድናይ እሞክራለሁ። ሰፊ ጊዜ ቢሰጥ ኖሮ ብዙ ለማለት እንችላለን። ግን እግዚአብሔር በረዳን መጠን አሳጥረን እስቲ በዚህ ማታ ስለ መጽሐፍ እናስብ። መጽሐፍና ጸሐፊ፣ መጽሐፍ ካለ ጸሐፊም አለ አይደል? መጽሐፍ ካለ ጸሐፊም አለ። ጸሐፊ ስላለ ነው መጽሐፍ ተጽፎ የሚወጣው። እና እግዚአብሔር እንግዲህ ራሱ የጻፋቸው ደግሞ ሰውን አሳትፎ ያጻፋቸው መጽሐፍት አሉት። መጽሐፍቱ እያንዳንዳቸው ውስጣቸው ዓላማ ያለው ነው። ይህንን አድርጓል። ለምሳሌ ራእይ 20 ላይ ብትሄዱ ራእይ 20 ከ12 ጀምሮ ብታነቡ ሰው በህይወቱ ዘመን፣ በተለይ አማኞች ያልሆኑ ሰዎች በህይወታቸው ዘመን የሰሩትን ስራ record ያደረገበት መጽሐፍ እንዳለ፣ የዛን ለታ የሚከፈት የፍርድ ለታ የሚከፈት መጽሐፍ እንዳለ ይነግረናል። ራእይ መጽሐፍ ላይ ምዕራፍ 21ኛው ላይ አማኞች ያልሆኑ፣ ክርስቶስን ያልተቀበሉ፣ ንስሐ ያልገቡና በእግዚአብሔር መንግስት ውስጥ እንደገና ያልተወለዱ፣ በመንፈስ ያልተወለዱ ሰዎች የዛን ለታ በስራቸው መሰረት ሊፈረድባቸው መጽሐፍት እንደሚከፈቱ ይናገራል። መጽሐፍ የፍርድ መጽሐፍ ማለት ነው። ይሄ መጽሐፍ የፍርድ መጽሐፍ ነው። ዳኛ ፍርድ ቤት አንቀጽ ይሄን ያህል ይሄን ያህል እንደሚለው በመሬት ላይ የሚነበብበት ዝርዝሩ፣ የኑሯቸው ዝርዝር የሚነበብበት መጽሐፍ እንደሚከፈት ነው የሚያሳየው። እኛስ አማኞች የተባልነው፣ እኛ አማኞች የተባልነው ደግሞ በአንደኛ ቆሮንቶስ 3 ላይ እንደተጻፈው አማኞች በእግዚአብሔር ፊት የኖርነውን ኑሮ፣ ያልነውን አይደለም፣ ያወራነውን አይደለም፣ የኖርነውን ኑሮ፣ እንደ እግዚአብሔር ቃል የኖርነውን ኑሮ የሚመዝን ፍተሻ ያለበት መጽሐፍ ይከፈታል። የዛለት የአንዳንዱ ስራ ይቃጠላል፣ የአንዳንዱ ስራ ያሸልመዋል። የአንዳንዱ ነፍስ ግን ከእሳት እንደሚያመልጥ ነገር፣ እሳት ውስጥ ተጥሎ ሳይቃጠል እንደሚወጣ ነገር ታመልጣለች ለትንሽ ነፍሱ የሚል አለ። አማኞችም ይፈረድብናል እንደ ስራችን መጠን። ዝም ብሎ ሾልኮ የሚገባበት ነገር የለም። ታዲያ መጽሐፍ አለ ማለት ነው። እግዚአብሔር መጽሐፍ አለው። የአማኞች ስራ የሚመዘንበት መጽሐፍ አለው። ሽልማት እኮ እንዲሁ ዝም ብሎ በዜሮ አይሰጥም። ተነቦ ነው፣ መጽሐፍ ተከፍቶ ነው፣ ተመዝኖ ነው። ስለዚህ እግዚአብሔር መጽሐፍት አሉት፣ መጽሐፍት አሉት። ዘጸአት 17 ጋር ብትሄዱ ከሙሴ ዘመን ጀምሮ የመጽሐፍን ነገር እያሰላሰልን መሄድ እንችላለን። እሱ ከጻፋቸው፣ ሙሴ ከጻፋቸው፣ እየነገረው ከጻፋቸው ሌላ ማለት ነው። እና ዘጸአት 17 ጋር ብትሄዱ የመታሰቢያ መጽሐፍ የሚባል እናገኛለን። የመታሰቢያ መጽሐፍ እግዚአብሔር ሙሴን አዞት የጻፈው መጽሐፍ ነው። ይሄ መጽሐፍ የመታሰቢያ መጽሐፍ፣ the book of remembrance የሚባል የመታሰቢያ መጽሐፍ አለው እግዚአብሔር። እንደገና ደግሞ ሚልኪያስ መጽሐፍ ላይ ስትሄዱ ሁል ጊዜ church ውስጥም ሜዳም ላይ ጸሎት ቦታ ሁሉ ሲነገር እሰማዋለሁ። እኔም ብየዋለሁ ይህንን ነገር። እና ሚልኪያስ 3:16 ላይ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ ይላል። የመታሰቢያ፣ the book of remembrance፣ የመታሰቢያ፣ የመታወሻ፣ የመታሰቢያ መጽሐፍ በፊቱ ተጻፈ ይላል። እግዚአብሔር አደመጠ፣ እንደገና ደግሞ እግዚአብሔር ሰማ ይላል። እዚህ ጥቅስ ላይ ስታነቡት ማድመጥ ከመስማት ይበልጣል። ማድመጥ ማለት attention መስጠት ማለት ነው። መስማት ግን እየሄዱም attention ሳይሰጡ መስማት ይቻላል። እግዚአብሔር አደመጠ ሰማም ይላል። እና ከዛ በኋላስ እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ ነው የሚለው። አንድ ይፈሩታል፣ ሁለት ስሙን ያስባሉ። ታዲያ እነማን ናቸው የሚሆኑት? አማኞች ናቸው። እኔና እናንተ ማለት ነው። አማኝ ነው። ስለ አማኝ ነው የመጽሐፍ የሚናገረው ማለት ነው። አሁን እኔና እናንተ ምን እያደረግን ነው? በዚህ moment ውስጥ ምን እያደረግን ነው? እግዚአብሔርን እያስብን አይደለም? እየጸለይን አይደለም? ስለሱ እየተነጋገርን አይደለም? በሱ ጉዳይ ላይ አማካይ ነጥባችን ጌታችን ሆኖ፣ ማዕከላችን እምብርታችን እሱ ሆኖ ስለሱ አይደለም እየተነጋገርን ያለነው? ህይወታችንን በጌታችን ዙሪያ እንዴት እንደምናሽከረክራት እንደሚገባን ልንሰማ አይደለም እዚህ የተገናኘ ነው? አለበለዚያ እንደ መንኮራኩር እንደ መኪና ልንሽከረከር አይደለም። ስለ ራሳችን ከእግዚአብሔር ጋር ስላለን connection ልናሰላስል ነው አሁን የተሰበሰብነው። ስለዚህ በእግዚአብሔር ፊት እሱን ለሚፈሩና ስሙንም ለሚያስቡ እግዚአብሔር አድምጧቸዋል፣ እግዚአብሔር ሰምቷቸዋልና እንዲታሰቡ የመታሰቢያ መጽሐፍ በፊቱ ተጻፈ ይላል። ምን ማለት ነው? አማኞች የሆኑ worshiper ኦች የሆኑ እኔና እናንተ እኛ ያለንበት የህይወት መጽሐፍ ማለት ነው። ሌላ ትርጉም አይሰጠውም። ሌላ ምንም connotation የለም ከዚህ መጽሐፍ ውስጥ። Biblically ሲፈታ የሚሆነው የአማኞች ጉዳይ ነው። አማኞች ከእግዚአብሔር ጋር የሚተሳሰሩበት፣ ስለሱ የሚያስቡበት፣ እሱን የሚፈሩበት፣ እሱን ፈርተው እያሰቡት በፊቱ የሚወጡና የሚገቡበት ኑሯቸው፣ የኑሯቸው ዘይቤ ማለት ነው። የአማኞች መጽሐፍ፣ የመታሰቢያ መጽሐፍ፣ ሌላ ነገር ለማስታወስ አይደለም። ከግብጽ ምድር ስለመውጣት ወይም ስለሌላ ባህር ስለመሻገር አይደለም። ስለ አማኞች ጉዳይ ነው። እኔና እግዚአብሔር ስለሚኖረን ግንኙነት ማለት ነው። ያንን ነው የሚለው። ስለዚህ እግዚአብሔር መጽሐፍ አለው። ዓላማው የተለያየ፣ ግቡ የተለያየ መጽሐፍ አለው እግዚአብሔር። እንደገና ደግሞ ዘጸአት 32 ላይ ብትመለከቱ 32 32 ነው። እንደውም እስከ ቁጥሩ ለማሰብም ለማስታወስም አስቸግርም። 32 32 ላይ ምን ይላል? ሙሴ ከጻፍከው መጽሐፍህ እባክህ ደምስሰኝ እስራኤልን ከምታጠፋ ብሏል። ማላጁ ሙሴ ከጻፍከው መጽሐፍህ፣ ማ ከጻፈው? እግዚአብሔር ራሱ ከጻፈው። እኔ ከጻፍኩት እኔን ካጻፍከኝ አይደለም ያለው። ከመጽሐፍ ከጻፍከው ከመጽሐፍህ የህይወት መጽሐፍ ማለት ነው። ከጻፍከው መጽሐፍህ እኔን ሰርዘኝ፣ የኔ ስም ይሰረዝ፣ በቃ እኔ ልደምሰስ፣ ልሻር፣ ዋጋ ቢስ ልሁን፣ እስራኤል ግን በበረሃ ውስጥ ቀልጦ አይቅር ማረው ብሎ በመሃል ሲቆም ነው። የምልጃ ጸሎት ሲጸልይ ነው። ልመና ሲያደርግ ነው የምንመለከተው። ስለዚህ ከጻፍከው መጽሐፍህ ብሎ ይናገራል። እግዚአብሔር ጸሐፊ ነው። ለመረጃ ያህል ቅድም ተናግሬያለሁ። በእጁ ጽፎ በጣቱ ጽፎ ለሙሴ ሂድ ይሄንን ይዘህ የምስክሩን ቃል ይዘህ ድንኳን ውስጥ አኑረህ በኋላም ደግሞ ወደ ሰለሞን መቅደስ እስከሚገባበት ድረስ የሚቀጥለውን ነገር ሰጥቶት ሄደ። በሱ ጣት የተጻፉ ጽላቶች ነው የሚለው። በእግዚአብሔር ጣት የተጻፉ ጽላቶች በሰው የተጻፉ አይደሉም። እግዚአብሔር ሳይማር የተማረ ነው። ምክንያቱም እውቀት እሱ ጋር ነው ያለው። የእውቀት ምንጭ እሱ ስለሆነ ትምህርት ቤት መግባት አያስፈልገውም። ኬሚስትሪ፣ ባዮሎጂ፣ ፊዚክስ ማጥናት፣ astronomy ማጥናት፣ calculus መስራት አያስፈልገውም። እግዚአብሔር የነኚህ ሁሉ ፈጣሪ እሱ ስለሆነ ሰማያትንና ምድርን ዲዛይን አድርጎ ያመጣ የሰራ እኔና እናንተን የሰራ እግዚአብሔር፣ አማካሪ የሌለው እግዚአብሔር፣ ብቻውን አምላክ የሆነ እግዚአብሔር ትምህርት ቤት መግባት አያስፈልገውም። ስለዚህ አይሁድ በጣም ተታለዋል ወይም ልባቸውን አደንድነዋል። እንዴት ትምህርት ቤት ሳይገባ መጽሐፍትን ያውቃል እያሉ የእግዚአብሔር ልጅ የሆነውን እግዚአብሔር የሆነውን ጌታ ኢየሱስን በከንቱ ገፉት። መጽሐፍት በልዩ ልዩ መንገድ ነው የሚታሰቡት። መጽሐፍትን ትኩረት ልንሰጣቸው ይገባናል። ሁለት መጽሐፍት አዲስ ኪዳን ላይ ልጥቀስላችሁ። ፊልጵስዩስ 4 ላይ፣ ራእይ 3 ላይ፣ ራእይ 13 ላይ፣ ራእይ 17 ላይ፣ ራእይ 20 ላይ፣ ራእይ 21 ላይ ብትሄዱ የህይወት መጽሐፍ ተብሎ ይጠቀሳል። የህይወት መጽሐፍ the book of life። ቅድም በተለያየ መንገድ ተናግረነዋል። አሁን እዚህ ጋር ስንመጣ ደግሞ የህይወት መጽሐፍ ብሎ coin አድርጎታል ራሱ እዛ ላይ መጠሪያ ስሙ ራሱ የህይወት መጽሐፍ ተብሎ ነው። ከሁለት መጽሐፍ ከአዲስ ኪዳን ከፊልጵስዩስ መጽሐፍና ከራእይ ላይ ከጠቀስኳቸው አካባቢዎች ዳንኤል ጋር ብንመጣ፣ የድሮው ነብይ ጋር ብንመጣ ያ ታላቅ መገለጥ እስከ አሁኑ ዘመን ድረስ ክርስቶስ ጌታችን እስከሚመጣ ድረስ ያለውን አስቀድሞ ያሳየው ሰው በጻፈው የትንቢት መጽሐፉ 12ኛው ምዕራፍ ላይ ህዝብ የተጻፈበት መጽሐፍ እንዳለ ተናግሯል። ህዝብ፣ የዓለም ህዝብ እኮ ነው የተጻፈበት እዛ መጽሐፍ ውስጥ የሰው ስም ዝርዝር አለ እዛ ውስጥ። ከዛ በኋላ ዝቅ ብላችሁ ስታነቡ ምን ይላል? በዛን ቀን እኩሌቶች ካፈር ውስጥ ይነቁና እኩሌቶች ወደ ዘላለም ህይወት፣ እኩሌቶች ወደ ሀፍረትና ጉስቁልና ይሄዳሉ ይላል። መጽሐፉ እየተነበበ ሁለት ቦታ የሚከፈል፣ ሁለት አድራሻ የሚሰጥ፣ ሁለት ነገር የሚያመለክት የህይወትና የኩነኔ ነገሮችን classify አድርጎ የያዘ መጽሐፍ፣ የህዝብ መጽሐፍ፣ population በሙሉ የተመዘገበበት፣ የዓለም population የተመዘገበበት ማለት ነው። Record ያደርጋል እግዚአብሔር። እግዚአብሔር አዋቂም ቢሆን ጻድቅ ፈራጅ፣ ጻድቅ ሰሪ ነው። ጽፎ ነው እንደ ሰው አስቀምጦ በዛለት የሚከፍተው፣ በራሱ ቀን የሚከፍተው፣ ዝም ብሎ አይደለም የሚነሳው። እንደኔ አይነቱ ቢሆን በትዕቢት ተወጥሮ አዋቂ ያለኔ የለም፣ መሬት አይበቃኝም ብሎ ደግሞ ለኔ ምን ያስፈልገኛል እያለ ይንጎራደድ ነበር። እግዚአብሔር ግን እንዲህ አይደለም። እግዚአብሔር እንዲህ አይደለም። የእግዚአብሔር ስም የተባረከ ይሁን። ሌላ ራእይ ምዕራፍ 5 ላይ ብትመጡ በሰባት ማህተም የተዘጋ መጽሐፍ እንዳለ ይነግረናል። በሰባት ማህተም የተዘጋ ይሄ መጽሐፍ የሚገርመው በውስጥም በኋላውም የተጻፈበት ነው መጽሐፉ። በዚህ ላይ ግን ተዘግቶ sealed ሆኖ፣ በማህተም sealed ሆኖ የተቀመጠ፣ ከአንድ ሊከፍተው ከሚገባው አንድ ጌታ በስተቀር ሌላ ሰው ሊከፍተው የማይችል ሆኖ የተሰራ መጽሐፍ። የዛን ዕለት የናዝሬቱ ኢየሱስ የታረደው በግ ግን ይሄንን ማህተም ይሰብርና መጽሐፉ ያዘለውን ነገር ስራ ላይ ይዋል ሲል የፍርድ ነገሮች እየተንጎዳጎዱ ሲፈሱ ታያላችሁ። በራእይ መጽሐፍ ላይ ቀጥሎ ብታነቡት ከምዕራፍ 6 አንስታችሁ እስከ መጨረሻው ስትሄዱ። ስለዚህ መጽሐፍ አለ፣ መጽሐፍት አሉ። እግዚአብሔር ብዙ መጽሐፍ አለው። እራሱ የጻፈው፣ በቅዱሳኑ በኩል ያጻፈው፣ ሰዎችን አሳትፎ ከሱ ጋር አብረን የምንሰራ ነን እኮ የሚለው በቆሮንቶስ መጽሐፍ ምዕራፍ 3 ላይ እኮ ጳውሎስ ገብቶት እኮ ነው። ከሱ ጋር አብረን የምንሰራ ነን ሲል instrumental አድርጎናል እግዚአብሔር፣ እኛን አብረነው እንድንሰራ share አርጓል። በእኛም ተገልጾ እንድንጽፍ አሳትፎናል። ራሱ ጽፎ ሊሰጥ ሲችል እያለ እኮ ነው የተናገረው። ስሙ የተባረከ ይሁን። አሳተፈን እኮ ጌታ። ክቡሩን ቃል እኮ አሁን ብድግ እያደረግን እናነባለን። የማይገባን ሰዎች፣ we are not worthy of reading the holy scripture ራሱን ግን እንድናነባው እንኳን ፈቀደልን እግዚአብሔር። Share አረገን፣ አሳተፈን። እንዴት አይነት ፍቅር ነው! እንዴት አይነት የማይገባንን የተገባን ያደረገው። ዳዊት መዝሙር 56 ቁጥር 8 ላይ ብትሄዱ ዳዊት፣ ይሄ ዳዊት ነው ራሱ ዳዊት ቅን ልብ የነበረው፣ ለእግዚአብሔር ቅን ልብ የነበረው እሱ አምላኬ ሆይ ሕይወቴን ነገርኩህ፣ እምባዬን እንደ ትእዛዛትህ በፊትህ አኖርክ ብሎ ይናገራል። እምባዬን እንደ ትእዛዛትህ እንደ ፈቃድህ በፊትህ አኖርክ ይላል። እምባዬን፣ እምባ በእግዚአብሔር ፊት ሲኖር ይታያችሁ። ድርጊት በእግዚአብሔር መጽሐፍ ላይ የሰው ድርጊት፣ የሰው ኑሮ፣ የሰው እንቅስቃሴ እንደሚጻፍ ሁሉ እምባዬን በፊትህ አኖርክ ይላል። እምባዬን፣ ያለቀስኩትን እምባዬን በፊትህ አኖርክ ብሎ ይናገራል። በመንፈስ ሲረዳ የሚያይ ሰው ነው እንዲህ የሚናገረው። እምባዬን በፊትህ አኖርክ። እግዚአብሔር እስከዚህ ድረስ እምባን እንኳ የማይረሳ አምላክ እንደሆነ ተመልከቱ። ጥንት በመጽሐፍ ቅዱስ ዘመን፣ የመጽሐፍ ቅዱስ ዘመን የሚባል አለ። መጽሐፍ ቅዱስ እንደ ዛሬ እንዲሁ ቅልል ብሎብን እንደ ተራ ነገር ሳንቆጥረው ያኔ ብርቅዬ ሆኖ ዓለም ውስጥ በተገለጠና እየፈወሰና የኃይልን መገለጥ ሁሉ በላዩ ላይ እየታየ ተከብሮ በሚመጣበት ዘመን፣ በዛ ዘመን በመጽሐፍ ቅዱስ ዘመን አልቃሾች፣ የአይሁድ አልቃሾች በትንሽ ዕቃ ውስጥ እንባ እየቀዱ ያስቀምጡ ነበር። በትንሽ ዕቃ ውስጥ ማሰሮ ሊሆን ይችላል፣ የሸክላ ቆርቆሮ ሊሆን ይችላል፣ ገል ሊሆን ይችላል። በሆነ ነገር ላይ እንባ ይቀዱና የሚያለቅሱትን እንባ ይቀዱና ያስቀምጡት ነበር። ያን በዕቃ የቀዱትን እንባ ምን ሊያደርጉት ነው ብላችሁ ብትጠይቁኝ፣ ያ ሟች ዘመዳቸው፣ ያ ሟች ወገናቸው በሚቀበርበት ጊዜ መቃብሩ ላይ ወስደው ያስቀምጡታል። የፍቅራቸው መግለጫ ነው። አልቃሾቹ እንባቸውን ይቀዱና እንደ ላም ወተት የታለበ እንባ በዕቃ ላይ፣ በሸክላ ላይ፣ በሆነ ዕቃ ላይ፣ በኮንቴነር ላይ ይይዙና ውዶቻቸው በሞት ተይዘው ሲወሰዱ መቃብራቸው ላይ ያስቀምጣሉ። የዛ ተምሳሌት ይመስለኛል አሁን ሰው ሲሞት አበባ የሚቀመጠው በእኛ ዘመን። እንባቸውን በዕቃ የቀዱትን ወስደው ያስቀምጣሉ ተቀባሪው ሰው አስከሬን ላይ የልባቸውን ሐዘን ሲገልጹ። በእርስ በርስ ጦርነት ብዙ ሰው ያልቅ ነበር ያኔም አሁን እንዳለው። እና ሴቶች እንባቸውን በዕቃ ውስጥ ያስቀምጡና ባሎቻቸው ወይም ወንድሞቻቸው ወይም ዘመዶቻቸው ወይም ስጎቻቸው የሆኑ ሰዎች ዘምተው በሰላም ይመለሱ አይመለሱ ባያውቁም ውጊያ ውስጥ የገቡት አንድ ቀን ከሞቱ ከዛ ምን እንደሚሆን ስለማያውቁ ይቀዱና ያስቀምጣሉ። መርዶ ከመጣላቸው በሌሉበት ሬሳቸው ሌላ ጋር ወድቋል። በሌሉበት ያንን ለመታሰቢያ ያስቀምጣሉ። የቀዱትን እንባ ከመጡላቸውም እሰየው ይጥሉታል፣ ያፈሱታል። አለበለዚያ ግን ባል ወይም ወንድም ወይም አጎት ሊሆን ይችላል በዛ ቦታ ሄደው የተሰዋው እና የሀዘን መግለጫቸው ነበረ እያስቀመጡ። ስለዚህ ዳዊት ይህንን የተረዳ ሰው በእስራኤል culture መሰረት ምን አለና ተናገረ? እግዚአብሔር ሆይ አምላኬ ሆይ ሕይወቴን ነገርኩህ፣ እንባዬን እንደ ትእዛዛትህ በፊትህ አኖርክ ብሎ ተናገረ። ወገኖች አልቅሳችሁ ታውቃላችሁ? እኔ አንዳንድ ጊዜ አለቅሳለሁ። የእግዚአብሔር ነገር ሲነካኝ አለቅሳለሁ። አላውቀውም እንደማለቅስ። በሌላ ጊዜ እደርቃለሁ። ላልቅስም ብል እሺ አይለኝም። ግን አንዳንዴ ፈንቅሎ ይመጣል። ሴት እንደሚመጣ አላውቅም። እና ያለቀስኩት ልቅሶ ብቻ ከእግዚአብሔር ነገር ጋር ይሁንልኝ እንጂ ከዓለምና ከማይረባ ነገር ጋር አይሁንብኝ እንጂ እግዚአብሔር ፊት እንባዬ እንደተቀመጠ ይገባኛል። እንደ ዳዊት የኔን ነው የምናገረው፣ ስለ እናንተ አልወክልም፣ አያገባኝም። እና የራሴን እንባ በእግዚአብሔር ፊት እንደሚቀመጥ አስባለሁ። ለመልካም ይሁንልኝ እንጂ ከእግዚአብሔር ስራ ጋር ለተያያዘ ነገር ይሁንልኝ እንጂ ከእግዚአብሔር መንግስት ጋር ለሆነ ነገር ይዋልልኝ እንጂ ያለቀስኩት ሜዳ ላይ የሚቀር አይመስለኝም። እንኳን ሌላ አፍቅሬ ጌታ እኔን እንዳፈቀረኝ አፍቅሬ ወገኖቼን፣ ቤተሰቤን፣ ዘመዶቼን እንኳን ያፈሰስኩት እንባ እግዚአብሔር ፊት የተቀመጠ ነው ብዬ ነው ማምነው። ጌታችን ኢየሱስ ክርስቶስ የሰው ችግር ተሳታፊ ስለሆነ ነው እነ ማርታ ጋር የሄደ ለታ አብሮ ያለቀሰው። አለማልቀስ ይችላል፣ አምላክ ስለሆነ የሚያውከው ነገር የለም፣ እሱ ፈጣሪ ስለሆነ። ግን አለቀሰ። ፍቅሩን ነው የሚያሳየው፣ እንባው ፍቅሩን ነው የሚያሳየው። ስለዚህ ለሌሎችም እንኳን ምናለቅሰው ዋጋ ቢስ የሆነ እንዳይመስላችሁ። ራእይ 21 ላይ ስንመጣ እግዚአብሔር ለሚታመኑበት ስለ እንባቸው እንደሚገደው ነው የሚያመለክተን። ራእይ 21:4 ላይ ብትመለከቱት ስለ እንባችን እግዚአብሔር ይገደዋል። ስፍራ ሰጥቶታል፣ እንባችንን ዋጋ ሰጥቶታል እንባችንን። ስለዚህም እግዚአብሔር ፊት የኛ እንባ ስላለ ራእይ 21:4 ላይ የሚነግረን እንባችንን እግዚአብሔር በራሱ አሰራር በመለኮታዊ አሰራር አስቀምጦት በመጽሐፉ አስቀምጦት፣ መጽሐፉ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል፣ እኔ አላውቅም። በመለኮት አሰራር ውስጥ እኔ ምናምንቴ ነገር የማውቀው ነገር ስለሌለ እና እንደሚመዘግበውና እንደሚያኖረው ግን እንደ ዳዊት በመንፈስ እንደተረዳው እግዚአብሔር አምላክ እንባን ከዓይኖቻቸው ላይ ያብሳል ተብሎ ተጽፏል። ራእይ 21:4 ላይ የእነማን እንባ ነው የሚታፈሰው? ያንተና የኔ እኮ ነው የሚታፈሰው የሚታበሰው የዛለታ ያንተና የኔ እኮ ነው። ታዲያ በከንቱ ነው ያለቀስነው? በከንቱ ነው? ልብ በሉና እስቲ የኋሊት ተመልከቱ። ያለቀሳችሁበት ቀን የለም? እግዚአብሔር ደግሞ አንድ ቀን ሊያብስልን ቀጠሮ አስቀምጧል በፊታችን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው ለዘላለም። አስቀምጧል በፊታችን ቀነ ቀጠሮ። ራእይ 21:4 ላይ መጽሐፍትን እንደ አይሁድ ዘለነው ምንሄድ ካልሆነ መጽሐፍትን ኃይላቸው ውስጣቸው ያለውን የእግዚአብሔርን ኃይል የምናስበው ከሆነ እንባችን ይታሰባል በፊቱ አለ፣ በፊቱ ይታያል፣ በፊቱ የተቀዳው እንባችን። ስለዚህም እንባን ሁሉ ከዓይኖቻቸው ላይ ያብሳል ተብሎ ተጽፏል። የእግዚአብሔር ስም ብሩክ ይሁን ለዘላለም። እንባን ሁሉ ከዓይኖቻቸው ያብሳል ይላል። ከፈቃዱ ደምሴ ዓይን ላይ ግን እግዚአብሔር እንባን እንደሚያብስ እርግጠኛ ሆኖ ይናገራል። ይሄ ለፍላፊ አሁን በፊታችሁ ይናገራል።
አንድ ቀን ጌታዬ ከዓይኔ ላይ እንባዬን ያብሳል። ጸጸት ወደማይኖርበት ዓለም በምገባበት ሰዓት፣ ወደ ፍጹማዊ አገር በሚያደርሰኝ ሰዓት እንባዬን ከዓይኔ ላይ እንደሚጠርግ እንደ አባቴ እንደ ዳዊት አምናለሁ። በሙሉ ኃይል ምንም ሳልሸራርፍ አምናለሁ። ለማንም እናገራለሁ። የእግዚአብሔር ቃል ስልጣን ያለው ስለሚመሰክርልኝ። ስለዚህ እንባችን ይታሰባል በእግዚአብሔር ፊት። ያለቀሳችሁትን እንባ እስቲ አስቡት፣ ዞር በሉና ተስፋ ቆርጣችሁ ያለቀሳችሁበት ቀን የለም? እንባችሁ አልፈሰሰም? ህይወትን የሚያናጋ ልቅሶ ገጥሟችሁ አያውቅም? ከቤተሰብ፣ ከጎረቤት፣ ከወዳጆች፣ ልባችሁ ካረፈባቸው ሰዎች ተለይተው ሲሄዱ አልቅሳችሁ አታውቁም? ከሚያስለቅሰን እኮ ብዙ ነገር አለ። ሌላ ደግሞ እገዛ ቤታችን ውስጥ የወለድናቸው ልጆች ለቁም ነገር ይደርስልኛል፣ ለዚህ ይበቃልኛል ስንል ተበለሻሽተው ያልሆነ ነገር ውስጥ ገብተው መልካቸው ተለውጦ ባህሪያቸው ተለውጦ ተስፋቸው ተቀይሮ ስታዩ አላለቀሳችሁም? እንባ የለም? የዛ የፈሰሰ እንባ ይታሰባል። በፍቅር ፈሷልና በእግዚአብሔር ፊት ፈሷልና። እኛ ዝም ብለን ያንከባለልነው አይምሰላችሁ፣ እግዚአብሔር እያየው ነው። አንድም የጻድቅን ዋጋ መሬት ላይ ጠብ ማድረግ እግዚአብሔር እያየው ነው። እንደ ጎርፍ ያጥለቀለቀ መከራ መጥቶብን አላለቀስንም? ትዝ ይላችኋል? ችግሮች በየመልካቸው እየተቀያየሩ ቅርጻቸውን እየቀየሩ መጥተው ምን እንደምንይዝ፣ ምን እንደምንጨብጥ፣ ምን እንደምንጥል አሰቃይተውን አላያችሁም? አላለቀሳችሁም? እንባችን ይታሰባል። ከዓይናቸው ላይ እንባቸውን ያብሳል ተብሎ ተጽፎልናል። በመጽሐፍ ቅዱስ ተጽፎልናል። መሬት ላይ አይወድቅም፣ ጻድቅ ፈራጅ የዛለት ያስረክባል ያለው ሐዋርያ ጳውሎስ ምንም ነገር አይቀርም፣ እግዚአብሔር ፊት ተመዝግቦ ነው ያለው። በመጽሐፍ ጥቅልል ተብሎ ተጽፏል። በመዝሙራት ላይ በመጽሐፉ ጥቅልል ውስጥ ተጽፏል የኛን ማንነትና የኛ ታሪክ። እንዲሁ ዝም ብለን በነሲብ አይደለም የምንወጣና የምንገባው። እኛን በጸጋው መንግስቷ አስገብቶን ከተገኘንበት ኑሮ ምክንያት በላያችን በሚደርስ ችግር ስጋውም ይሁን መንፈሳዊ ብቻ ውጊያ በዝቶብን አልቅሰን ያንቆረቆርነውን እንባ ያንን ዳዊት እንዳለው እግዚአብሔር አንድ ቀን ከዓይናችን ላይ ያብሳል። መጽሐፉ ነው የሚናገረው፣ እኔ አይደለሁም። ከመጽሐፉ ሳንወጣ እንነጋገር። መጽሐፉ ነው የሚለን። በዚህ ተስፋ ታምናላችሁ? እንባን የሚያብስ አምላክ ተሰናድቶ እንደሚጠብቀን አንድ ቀን ታውቃላችሁ። ከጸጸት ዓለም፣ ከውርደት ዓለም፣ ከጉስቁልና ዓለም፣ ከኃጢአት መውደቅና መጨማለቅ ዓለም፣ ከተስፋ መቁረጥ ዓለም በቃ ብሎ ሲሰበስበን ማሟሻው ማጠቃለያው እንባችንን ከዓይናችን ላይ ማበስ መሆኑን አታውቁም? ታስባላችሁ? ራእይ 21 ላይ የሚናገረው ያንን ነው። አዲሲቱ ኢየሩሳሌም ሲያስገባን፣ ሰማያዊት ሀገር እርስታችን ሲያስገባን፣ በሰማያዊ ስፍራ ከልጁ ጋር አስቀመጠን። ኤፌሶን ምዕራፍ 2 ላይ እንደሚናገረው ሲሰበስበን ባለ ርስቶች በሰማይ ርስት ያለን ያደረገን አምላክ ሲሰበስበን የዛለት ከዓይናችን ላይ እንባ ያብሳል። ምንም ነገር ያስለቅሰን እንባችን ተቀድቶ ዳዊት እንዳለው በእግዚአብሔር ፊት አለ አለ እንደ ትእዛዛትህ እንባዬን በፊት አረከው ይላል ዳዊት። እንዴት አይነት ቋንቋ ነው! ልብን የሚነካ ቋንቋ ይሆናል፣ ለኔም ይሆናል። እግዚአብሔር ድንገት ብድግ ብሎ አይደለም እንባችንን የሚጠርገው። ቀድሞውኑ በሱ ዘንድ ታስበን እንባችን በፊቱ ስለኖረ ነው የሚጠርግልን። ስለኖረ፣ ስለሚያገኘው፣ ስለያዘው ነው። የሚረሳ አምላክ ስላይደለ እግዚአብሔር የጻድቃንን ስራ ሊክድ ሊረሳ አመፀኛ አይደለም ይላል የዕብራውያን ጸሐፊ። ታውቃላችሁ፣ እግዚአብሔር ምንም ነገር እግዚአብሔርን አክብረን ከእግዚአብሔር ጋር በተያያዘ ምክንያት ሆነን በሰውም ላይ ይሁን በእግዚአብሔር መንግስትም ላይ ይሁን ብቻ በፍቅር ይሁን እንደ ቃሉ ይሁን እንጂ የፈሰሰ እንባ እሱ በእግዚአብሔር ፊት ይታሰባል፣ የትም አይቀርም። በሚዛኑ ተሰፍሮ ይኖራል። እነኛ አልቃሾች ለሚሞቱ ውዶቻቸው እንባቸውን በዕቃ ቀድተው ወስደው መቃብሩ ላይ እንደሚያስቀምጡት ፍቅራቸውን ሲገልጹ የኛ ነገር ተመዝግቦ የኛ እንባ በእግዚአብሔር ፊት ተመዝግቦ አለ። ስድ ነገር አይደለም። ትዝ ይበላችሁ ወገኖቼ፣ invest እያደረግን ነው። እንደ ባንክ deposit እግዚአብሔር ፊት እንባችንን deposit እያደረግን ነው። ጌታችንን ኢየሱስ ክርስቶስን ካገኘንበት ጊዜ ጀምሮ በሚደርስብን ነገር፣ ከምናጣው ጥቅም፣ ከሚጎልብን ነገር፣ ኋላ ከምንቀርበት ነገር፣ ከምንም ነገር፣ ከሚያበሳጨን ነገር፣ ተስፋ ካስቆረጠን ነገር፣ ከዚህ ሁሉ መጨረሻ እንባችን ከዓይናችን ላይ ሊታበስ ነው። የእያንዳንዱን በእርሱ የታመነ ነፍስ እንባ ጌታ ያውቃል፣ ያስታውሳል። በፊቱ ስላኖረው ነው የሚያስታውሰው። ያማኙን ዓይን የሚጠርገው ስለሚያውቅ ነው፣ በነሲብ አይደለም። እግዚአብሔር የእውቀት ምንጭ ነው፣ እውቀት ነው እግዚአብሔር። ስለዚህ ለሱ የሚሰወር የለም። እንባችንን እንደ ዳዊት በፊቱ ካስቀመጥነው ማለት ነው። ልብ በሉ። መዝሙር 26 ላይ 126:5 ላይ ደግሞ እንዲህ ብሎ የሚናገር ቃል አለ። ሁላችሁ ታውቁታላችሁ። በልቅሶ የሚዘሩ በደስታ ይለቅማሉ፣ በደስታ ይለቅማሉ። ይሄ የተባለው ለተረዳ ነው። በልቅሶ ዘርቶት የቆየው በእግዚአብሔር ጣት እንባው ከዓይኑ ላይ ሲታበስለት ያን ጊዜ ማጨዱን የዘራውን ማጨዱን ነው የሚያሳየው። በልቅሶ የሚዘሩ በደስታ ይለቅማሉ ሲባል መሬት ላይ የምናደርገውን ነገር እዚህ reward እዚህ ይሆንላቸዋል ማለት አይደለም። በሰማይ ያለውን መጽናናት ነው የሚያመለክተን። በሰማይ ብልጫ ያለውን የከበረውን ዘላለማዊ የሆነውን የሚቀጥለውን ከእስከማይባለውን ነገር ነው የሚነግረን። መሬት ላይ ስላለ ጉዳዩ የሚውል ቃል አይደለም ይሄ። በልቅሶ የሚዘሩ በደስታ ይለቅማሉ። የጌታን ስራ ስትሰሩ የሚወጋችሁ ነገር ቢኖር ቢያስለቅሳችሁ ደስ ይበላችሁ፣ በልቅሶ ዝሩት፣ በደስታ ልታጭዱት ነው። ራእይ 1:4 ደስ ይበላችሁ፣ ደስ ይበለኝ፣ የእግዚአብሔር ስም ብሩክ ይሁን። እንደዛ ነው የሚጠብቀን። በልቅሶ ዘርቶ የቆየው በእግዚአብሔር ጣት እንባው ከዓይኑ ላይ ሲጠረግ ፍሬውን ለቀመ ማለት ነው። በልቅሶ የሚዘሩ በደስታ ይለቅማሉ ማለት ይሄ ነው። እንደ መጽሐፍ ቅዱስ አስተምህሮ እንደ ሰው ሐሳብ ሳይሆን ዘዳግም 26:1 ላይና እስከ ዘዳግም 27:9 ተርታውን መጽሐፍ ቅዱሳችሁን ብታጠኑ የእስራኤል ሕዝብ በግብጽ ምድር በነበረበት ኑሮ የባርነት ኑሮ ነበር የሚኖረው። ታውቃለህ፣ ፒራሚድ ይሰራሉ፣ ጭቃ ጭድ እየተሰጣቸው። እስራኤል የሰራው እስካሁን ድረስ አለ። የዓለም መደነቂያና የቱሪስት መስህብ ሆኖ ገንዘብ የሚያስገባ ሆኗል የእስራኤል ጉልበት። እና ያኔ ግብፃውያን ክፉ ነገር አደረጉብን ይላል እዚህ መጽሐፍ ላይ። ግብፃውያን ክፉ ነገር አደረጉብን፣ አስጨነቁንም፣ በላያችንም ላይ ጽኑ ከባድ ስራን ጫኑብን ይላል። ይሄ አያስለቅስም? እያንዳንዱ እስራኤላዊ አልቅሷል። እያንዳንዱ ግን እንባው እግዚአብሔር ፊት አለ፣ እግዚአብሔር ፊት ይታሰባል። በዮሐንስ 11 ላይ ቅድም እንደነገርኳችሁ የነ ማርታና ማርያም ልቅሶ ትዝ ይበለን። አሁንም ተመልሶ ይህ ጌታ ኢየሱስ እያለቀሰ ጭምር ነው የተሳተፈላቸው የነሱን ሐዘንና ችግር እያለቀሰ ጭምር፣ እንደ ሰው እያለቀሰ የግብር ይውጣ እያለ ከንፈር በመምጠት ሳይሆን በማልቀስ እንባ በማፍሰስ አምላክ እግዚአብሔር ኢየሱስ ክርስቶስ መሬት ላይ እንደ ተራ ሰው እንዳልባሌ ሰው ተስፋ የሌላቸው ሰዎች ሲያለቅሱ ሲታወኩ አይቶ እሱም አዘነላቸውና አለቀሰ ነው የሚለው። በማልቀስ ጭምር ነው ቤታቸው ልቅሶ የደረሰው ጌታችን ኢየሱስ ክርስቶስ። ከወንድማቸው ሞት ያጽናናቸው እንባቸውን አብሶ ነው በራሱ እንባ ናሙናውን ሲያሳይ መንግስተ ሰማያት ሲሆን አዲሲቱ ኢየሩሳሌም ስንገባ የኛ እንባ እንደሚታፈስ ናሙናውን ሲያሳይ ነው መሬት ላይ ጌታችን ኢየሱስ ክርስቶስ እንጂ ሊያለቅስ የሚገባው ስለሆነ አይደለም። እንደዛም ያለቅሱ መጽናናትን እንደሚያገኙ በልቅሶ የሚዘሩ በደስታ ፍሬያቸውን እንደሚለቅሙ ክብር ምን እንደሆነ ጌታችን ኢየሱስ ክርስቶስ ሲያሳይ ነበረ። ያንን ያደረገው በእነ ማርታ ቤት ለቀልድ አይደለም። መዝሙር 71 ላይ ብትመለከቱ ደግሞ በእግዚአብሔር ኃይል እገባለሁ የሚለውን ቃል ታገኛላችሁ። አቤቱ ጽድቅህን ብቻ አስባለሁ። የዚህ አይነት ልቦና ይስጠን እግዚአብሔር። የዚህ አይነት አስተሳሰብ ይስጠን እግዚአብሔር። የዚህ አይነት አመለካከት ይስጠን እግዚአብሔር። ግራና ቀኝ ሳንወላውል straight forward መስቀሉን እየተመለከትን በመስቀሉ ላይ የተሰራልንን ስራ እዛ ላይ የዋለውን ንጉስ እሱን እያሰብን፣ ምክንያቱም ሚልክያስ መጽሐፍ ላይ ያነበብነው ቅድም የሚናገረው ሁለት ነጥቦች ነው። እግዚአብሔርን ለሚፈሩ ስሙንም ለሚያስቡ ነው የሚለው። ኢየሱስን እናስበው፣ መስቀሉ ላይ እናስበው፣ እንፍራው፣ እናስበው። ዳዊት ያ መረዳት ስለነበረው ነው። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅህን ብቻ አስባለሁ። እሱን ስናስብ እሱ ላይ ብቻ ነው ትኩረታችን የሚሆነው። ግራና ቀኝ የሚያባክነንን፣ ግራና ቀኝ ሰውነታችንን የሚከፍለውን፣ እንድናመነታ የሚያደርገንን፣ compromise እንድናደርግ የሚያደርገንን አይደለም። ትክክል እንድንመለከት ያስፈልጋል። ኢየሱስ ክርስቶስን ጌታችንን መስቀሉ ላይ የዋለውን እንድናስበው ያስፈልጋል። ጳውሎስ ለጢሞቴዎስ ጌታን ከሙታን የተነሳውን አስብ ብሎ ነግሮታል። አስብ፣ አስታውሰው። የመታሰብ ጉዳይ ነው። የመታሰቢያ መጽሐፍ ማለት የመታሰብ ጉዳይ ነው። የማስታወስ ጉዳይ ነው። ጌታን የምናስበው ቅዱስ ቁርባን ስንወስድ፣ ስጋ ወደሙን በምንወስድበት የመታሰቢያ ድርጊቱን ስናደርግ ብቻ አይደለም። ሁል ጊዜ ነው ማሰብ ያለብን። በመውጣት በመግባታችን፣ በእንቅስቃሴያችን፣ በአንደበታችን፣ በምኞታችን፣ በሀሳባችን፣ ሁለመናችን እንደ ዳዊት ሁሉ ነገር ተመስጦ በእግዚአብሔር ላይ የሆነ ያረፈ ከሱ ውጭ የማይታሰብ እንዲሆን ያስፈልገናል። እኛ committed ስንሆን ነው እግዚአብሔር፣ እኛ surrender ስናደርግ ነው እግዚአብሔር በእኛ ላይ ይሄን ማድረግ የሚችለው። Freedom ስንሰጠው ነው ለእግዚአብሔር እያነቀን አያደርገን በምንም አይነት። ስለዚህ ዳዊት ያለው ትምህርት ይሁነን። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅህን ብቻ አስባለሁ። ዛሬ ማታ የመዝጊያ ቃል የሚሆነው ከእግዚአብሔር ቃል ላንብላችሁና እዚህ ላይ አቆማለሁ። የተረፈ ሰዓት ሳለ እንጸልያለን። እና ሁለተኛ ተሰሎንቄ 2:16 እስከ 17 ያለውን እናነበዋለን። ሁለተኛ ተሰሎንቄ ምዕራፍ 2 16 እስከ 17 ይሄ ነው የሚለው። ራሱ ጌታችን ኢየሱስ ክርስቶስና፣ እደግመዋለሁ፣ ራሱ ጌታችን ኢየሱስ ክርስቶስና የወደደን በጸጋም የዘላለምን መጽናናት በጎንም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት፣ በበጎ ስራና በቃል ሁሉ ያጽናኗችሁ። ጳውሎስ ቅዱስ ሥላሴን እዚህ ላይ plural አድርጎ የተናገረበት ብቸኛው ቦታ እንደውም እዚህ ላይ ያለው ይሄ ቃል አብን፣ ወልድን፣ መንፈስ ቅዱስን ሥላሴን አጠቃሎ የተናገረበት ቦታ ላይ ራሱ ጌታችን ኢየሱስ ክርስቶስና የወደደን በጸጋም የዘላለምን መጽናናት በጎንም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት፣ በበጎም ስራና በቃል ሁሉ ያጽናችሁ። እንባችን ማበስ መጽናናት የሚሰጠን የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ኢየሱስ ክርስቶስ፣ ቅዱስ እግዚአብሔር መንፈስ ቅዱስ ምስጋና ክብር ይሁንለት ለዘላለም። ጨርሻለሁ። ተባረኩ። ወንድም ሰለሞን ተቀበለኝ።
ጋሽ